ሎል የመቻል ሚዛን ከስዩም ገብረ ሕይወት ክፍል 38። መታወቂያ አጥታ መንግሥተ ሰማያት በር ላይ የቆመች ነፍስ። ባለ እልፍ አላፍ አንባቢው ጸሐፊ ዕድለኛው የታሪክ እጅ ወደ መካከለኛው ምስራቅ አካባቢ ጀምሮት የነበረውን አዲስ መጽሐፍ ለመቋጨት እየተጥደፈደፈ መሆኑን አብዛኛው አንባቢ ያወቀበት አይመስልም። የህብረ ብሔሩ ጦር ሳዳም ሁሴንን አንበርክኮ ኩዌት ነፃ ወጣች። ጸሐፊውም ቆም አለ። በቀይ ቀለም የተጨማለቀ እጁን እያወዛወዘ እስካሁን የከረመውን ጥራዝ በአድናቆት ተመለከተው። እጅ እጁን እየተከተለ ሲያነብለት የመጣውንም የዓለም ሕዝብ ሰረቅ አድርጎ ተመለከተው። አሁንም እጅ እጁን እያየው መሆኑን ልብ እንዳለ ትንሽ ፈገግ አለ። ቆይ ባልሰራልህ አለና አንድ ባዶ ገጽ ገለበጠ። ኮሽታውን የሰማው የዓለም ሕዝብ ወዲያው በደስታ አፉን ከፈተና በረዥሙ ሊተነፍስ ተዘጋጀ። የመጨረሻዋ ቅጠል መሆኗን ልብ አላለም። ተንፍሶ ሳይጨርስ ኩም አለ። ኢራቅ የጸጥታ ምክር ቤቱን ውሳኔዎች ሙሉ በሙሉ ተቀበለች። ጸሐፊው ጀነን እንዳለ የብረት አሎሎ የሚያካክሉ አራት ነጥቦችን አነሳ። ባለ በሌለ ኃይሉ ድም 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 አድርጎ አስቀመጠበትና መጽሐፉን ዘጋው። አልሄደም። አሁንም አፉን ከፍቶ እያየው ያለውን አንባቢ ትንሽ ሊዛበትበት ፈልጓል። ይቅርታ፣ የሰቀልኩትንማ ልብ አንድ ቦታ ማውረድ ነበረብኝ። አይዞህ እመለሳለሁ። ያለ ቀይ ቀለም የተጻፈ ታሪክ ማንበብ እንደማይጥምህ ስለማውቅ ብቆይም የቀለም ከረጢቴ እስኪሞላ ድረስ ብቻ ነው። አይዞህ አታስብ። የአንተ ሸፍጥ እስካላለቀ ድረስ የእኔ ከረጢት መሙላቱ የግድ ነው። ቶሎ እመለሳለሁ አለና እድለኛው ባለብዙ አንባቢው የታሪክ እጅ ከረጢቱን እያሰናዳ አንድ አይኑን አጨንቁሮ ቁጭ አለ። አንባቢው ትንሽ መሆኑን ልብ ያላለው ሌላ መናጢ የታሪክ እጅ ግን እጅጌውን እስከ ብብቱ ጠቅልሎ ቀይ ቀለሙን እየተዋከበ መለቅለቁን እንደተያያዘው ነው። ስለ ቀለሙ ማለቅ ማሰብ የሚጀምርበት ወቅት ገና ትዝ ያለው አይመስልም። የኢትዮጵያም ሕዝብ አሁን በሙሉ ልቡ ያነብለት ይዟል። ብቻውን የዚህ የእኛው አገር ቀለም ጽሑፍ አያሳምር ይሆን በማለት አንዳንዴ የዓለምን ሕዝብ ወረተኛነት እያማ እና የእኛው አገር ጦርነትም እንደ ልቡ ቀጥሏል። የዓለም ሕዝብ ግን ዜናውን ቁም ነገሬ ብሎ እያዳመጠለት አይመስልም። እዚህ 6 ኪሎ ያለው ልኳሹ ደግሞ ቀጠን መለል ያለ ነበልባሉን ወደ አንድ አቅጣጫ ብቻ ቀስቶ በለሆሳስ ይንበለበላል። ሊጣድበት የተዘጋጀውን ነገር አውቆ ሙያ በልብ ነው የሚል ይመስላል። የአዲስ አበባ ዩኒቨርሲቲ ተማሪዎች ባለፈው ስብሰባ ያሳለፉት ውሳኔ ብዙ ውሎ ሳያድር በመንግስት በኩል ተቀባይነት አግኝቷል። የሀገሪቱ ፕሬዝዳንት መንግስቱ ኃይለማርያም ተማሪው ያደረገላቸውን ግብዣ በግንባር ቀርበው ለመቋደስ መስማማታቸውን አሳውቀዋል። ግብዣው በ6 ኪሎ የልደት አዳራሽ የሚካሄድበት ቀን ተቆርጧል። ይህን ሁሉ የሚያበስር ማስታወቂያ 6 ኪሎ በአደባባይ ተለጥፏል። ይህኛው የማስታወቂያዎች ሁሉ ንጉሥ ይመስላል። እንደ እስካሁኖቹ ማስታወቂያዎች አይጮህም፣ አይወራጭም፣ አይንቀጠቀጥም። በተማሪው በመንግስትም እውቅና የተሰጠኝ ተስፋው የቆዩትን ወገኖች በአንድ ማዕድ ለማቅረብ የተዘረጋሁ የሰላም ድልድይ ነኝ የሚል ኩራት የተጣባው ይመስላል። እጅብ ብሎ የሚያየው ተማሪ ቁጥር እየጨመረ በመጣ ቁጥር ቀለሙ እየደመቀ ደረቱ እየሰፋ መሄድ የያዘ ሁሉም በአንድ እያደነቁት መስሎት የተዘባነነ ነገር ከበታቹ የሚወርድበትን ጉድ የማያሰማ እብሪት የነፋው አይነት ያየነው አይኖች ይቆፍሩታል። የብርሃኔ አይኖች ይተለትሉታል። የበላቸው አይኖች ዱብ ዱብ ይሉበታል። ያስቻለው አይኖች ይንፏቀቁበታል። የጸደኒያ አይኖች የጉግሳን ትንፋሽ ያነፈንፉበታል። ግን ተማሪው ይሄን ሁሉ ብሏል እንዴ? እስኪ ይህንን ሁሉ ቡትቶ ኮልኮሌ ምን አመጣው? ተማሪው የተስማማው ራሱ መንግስቱ ኃይለማርያም ይምጣና ለምናቀርብለት ጥያቄ መልስ ይስጥ ነው። በቃ እስቲ ሁሉ ነጥብ ማብራሪያ ምንትስ ምንትስ ይገርማል እኮ አለ ብርሃኔ አይኖቹን እንዳጮለቀ ከማስታወቂያው አባሪ ላይ ሳያነሳ። አባሪው ተማሪው ለሀገሪቱ ፕሬዝዳንት ጥሪውን አቀረበበት የተባለው ደብዳቤ ቅጅ ነው። እንግዲህ የድርሰት አጻጻፍ ብዙ አይነት ቴክኒክ አለው። አንተ ስላልተማርከው ነው እንጂ አላየነው። ፊቱ ላይ የምጸት አይነት ፈገግታ ብልጭ አድርጎ ቴክኒኩ የፈለገውን ይሁን፣ ዋናው ነገር የአጅሬው መምጣት ብቻ ነው። ይምጣና ይሞክረን እስቲ ይሄ መሀይም አለ በላቸው ጭብጡን እየነቀነቀ። ሳይቸግር ጤፍ ብድር አሉ። እስቲ አሁን ሰው በሰላም መኖር እየቻለ በገዛ እጁ መከራ ይጠራል ወይ የዘንድሮዋ ቀን አላስቻለው ዞር ብሎ ዙሪያ ገባውን እየተመለከተ ደሞ ያ ምስኪን ሲመጣ ምን ይል ይሆን እያለች ጸደኒያ አካባቢውን ቃኘት አደረገችና ጨዋታቸውንም በዛው ወደ ጉግሳ ቃኘችው። ግን በደህናው ቢሆን እውነት እሱ አስችሎት ዛሬ ከዚህ ግቢ ይጠፋ ነበር? ሲገርም። እንግዲህ ወይ ተላልፈናል ወይ ደግሞ ገና አልመጣም ማለት ነው። እኔ እንኳን ደውሎልኝ ነበር ካልሽኝ ወዲህ ስጋቱ ለቆኛል አለ ብርሃኔ ካፏ ቀበል አድርጎ። አየነውም ጸደኒያና አስቻለውን አፈራርቆ ተመለከተና አዎ ጠፍቶ አይጠፋም፣ ያው በሄደበት እየተመቸው ነው እንጂ ምን የሚያስጠፋ ነገር አለ ብሎ ብርሃኔ ባይኑን ጠቀስ አደረገው። አስቻለውም አይኖቹን ካሰማራበት ሳይመለስ ለራሱ ብቻ የሚያወራ በሚመስል ሁኔታ መናገር ጀምሮ ነበር። እንዲያው መድኃኔዓለምን አሁንስ ተጃጃላችሁ። እስቲ በዚህ ሰሞን እንኳን ስንት ጊዜ ጠፋ እያል ተጨነቅን። ደሞስ እሱን ሰው ብሎ ማን ምን እንዳያደርገው ነው? አጅሬው እንደው የሚያሳድዳትን ነገር ሲያጣ ያው እንደተለመደው እየተንከረፈፈ ብቅ ይላታል። ለእኔ መቼም ካሁን በኋላ በጉግሳ መጥፋት መጨነቅ መጃጃል ነው። ማንበብ በያዝከው ልብ ወለድ መጽሐፍ ውስጥ ገና መሃሉ ላይ ያለህ ዋናው ገጸ ባህሪ በጠፋ ቁጥር ሙቶ ይሆን እያል ብትጨነቅ መጃጃል አይባልም? ኧረ ጉድ መጣ እናንተው ደግሞ ልብ ወለድ ድርሰትና ይሄን ምን አገናኘው ብሎ ብርሃኔ እጁን አፉ ላይ ጣል አደረገ። አዎ ስሙን እያዩ እንዳንተው የሚሳሳቱ ብዙ ናቸው አለና አስቻለው በመመጻደቅ አይነት ብርሃኔን እያየው በል አንተም በዚህ አጋጣሚ ተማር፣ ልብ ወለድ የገሃዱ ዓለም ነጸብራቅ ነው አለና ትንሽ ወጠርጠር ለማለት ሞከረ። ብርሃኔም ያችን ሳቁን መስመር እየተጋፋ ቀጠለ። በጣም ይቅርታ አድርግልኝ ባለማወቄ ነው። አሁን ግን ሳይንሱ የገባኝ ይመስለኛል። ከአሁን በኋላ ልብ ወለድ መጽሐፍ ሳነብ መጀመሪያና መሃሉ ላይ ያለው የሆነ ቢሆን መጨነቅ እንደሌለብኝ ገብቶኛል። አሁንም ግን አንድ ተጨማሪ ምክርን እፈልጋለሁ። ማለቴ የመጽሐፎች የገጽ ብዛት ስለሚለያይ ከዚህ ገጽ ወዲህ መጨነቅ ይቻላል፣ ከዚህ ገጽ ወዲህ አይቻልም ብዬ ገና መጽሐፉን ከመጀመሪያ በፊት የማሰላበት ፎርሙላ ካለ ብትነግረኝ እንዳለ እየደመቀ የመጣው ያየነው ሳቅ የብርሃኔንም ድንገት ጎትቶ ቀላቀለው። አስቻለውም አፍንጫውን ነፋ ነፋ ሲያደርግ ነበር የቆየው። ለእኔ ለባለሙያውና ለእንዳንተ አይነቱ መንገደኛ እኩል የሚታየን መሰለ። እኔ አጻጻፍ ቴክኒኩን አውቃለሁ። አሁንም ዋናው ገጸ ባህሪ ከታሪኩ መሃል ላይ መሞት የለበትም። ይሄ ሕግ ነው በቃ አለና አስቻለው አይኖቹን ወዳየነው መለስ አደረገ። አየነውም ኮስተር ብሎ ጭንቅላቱን እየነቀነቀ ብርሃኔን ተመለከተው። በቃ ድሮም ሰው ሙያ ውስጥ ዘሎ ጥልቅ ማለት ትርፍ ውርደት ነው ብሎ አስቻለው እጆቹን ኪሱ እንደከተተ ትከሻና ከንፈሩን እኩል ገፋ ገፋ አደረጋቸው። እንዲያውም ጉግሳ ያለውን አስታወስከኝ። ዋናው ገጸ ባህሪ ከታሪኩ መሃል ላይ የሚሞትበትን የመጀመሪያ መጽሐፍ ጽፌ ዋናው ባለ ታሪክ በሞተበት ሕይወት እንዴት እንደምትቀጥል አሳያለሁ ነበር ያለው አይደል? ይህን ሁሉ ሕግ ክዶ አለ። ብርሃኔም ኮስተር ለማለት የቻለውን ያህል እየታገለ። አስቻለው ጀርባውን አዙሮ እየሳቀ ነበር ያዳመጠው። እሱማ አገር ወዲህ ሲያስብ እኔ ወደዛ ማሰብ አለብኝ ብሎ የተነሳ ሰው ምን ማይዘባርቀው ነገር አለ? ብቻ አሁን እንዳለ አእምሮው ኮልኩሎት የነበረውን ተከታይ ሐሳብ በልቡ ጨረሰው። ብቻ አሁን ይሄ ዘባራቂ በነገው ስብሰባ ላይ እንደለመደው ዘባርቆ መከራ እንዳያመጣብን መድኃኔዓለም በዛው ደብዛውን አጥፍቶልኝ በቀረ ሲል ፈገግታው ከፊቱ ላይ ጥርግ ብሎ መጥፋቱ እንጂ ሳቁ ጓዙን ሲጠቀልል አልታየም። ጸደንያን ትኩር ብሎ ተመለከታት። አስተያየቱ ጩቤ ነው የሚሸረካክት። ጉግሳ ከውስጧ ተደብቆ ይሆን ብሎ የጠረጠረ ይመስላል። እሷ ግን እያየችው አይደለም። የሚፈልገው ሰው ድምፅ ግን በእሷ ውስጥ እያወራ ነበረ። ጉግሳ ሙሽራው ከሞተ ሰርጉም የግድ መቋረጥ አለበት፣ ጄኔራሉ ከወደቀ ጦሩም የግድ መበተን አለበት የሚል አንድ ነጠላ መንገድ ብቻ የሚከተል አይደለም የህይወት እውነተኛው አካሄድ። አዲስ ሙሽራ፣ አዲስ የጦር መሪ ድንገት ብቅ ሊል የሚችልበት ሌላ አማራጭም አላት ህይወት። ይሄኛውም አማራጭ ቢናገሩት አልነገርም፣ ቢያደምጡት አልደመጥም አይልም። ህይወት በየትኛውም ጎኗ ያው ህይወት ናት። ዋናው ነገር ውስጠ ውስጧን ሰርስሮ በመግባት መነካት ያለበትን ብልት ሁሉ በእይታ ጣቶች እየኮለኮሉ የትርጉም ላንቃዋን በማስከፈት የውስጥ ጩኸቷን ለአደባባይ መስጠት መቻል ብቻ ነው ዋናው ነገር። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም
I am thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful.